ቀጥሎ ደግሞ ስለ website ኡ ትልቅ ማብራሪያ እሰጣለሁ። ይህ website የተዘጋጀው በቋንቋዎች ድልድይ የትርጉም አገልግሎት ዋና አስተርጓሚ በሆኑት ነው፣ ባለሙያ ነው። ያው እንደምታዩት የ website ኡ አርማ ድልድይ ነው ማለት ነው። የቋንቋዎች ድልድይ ይላል። Home አለው፣ ቤት የሚል ማለት ነው። እሱን ስንከፍት service አለው። Feature ኦቹን በምናይበት ጊዜ ማለት ነው። የ website ኡን feature ኦች ስናይ አገልግሎት የሚችሉት አለ። የምንሰጠው አገልግሎት እዚህ ጋር website services የሚለውን ስንነካ የምንሰጠውን አገልግሎት ታገኛላችሁ። ስለ እኛም ለማወቅ ከፈለጋችሁ ደግሞ about የሚለው ላይ መግባት ትችላላችሁ። አድራሾቻችንን ለማግኘት ይኸው contact የሚለው ላይ click አድርጋችሁ አድራሻዎቻችንን ማግኘት ትችላላችሁ። እንግዲህ ይህ የቋንቋዎች ድልድይ ትርጉም Bridge of Tongues Translation የተባለው የትርጉም አገልግሎት ድርጅት በባለሙያዎች፣ በቋንቋ ባለሙያዎች በእንግሊዘኛ፣ እንግሊዘኛ፣ አማርኛ እና ኦሮምኛ ሰነዶችን ዙሪያ ላይ ትርጉም አገልግሎት ህጋዊ የሆነ የተመሰከረለት ሰነዶችና የጥራት ማረጋገጫ ጋር ለግለሰቦች፣ ለንግዶችና ድርጅቶች አገልግሎት እንሰጣለን። Professional English, Amharic and Oromifa translation services with experts linguistics, certified documents and quality assurance, serving individuals, businesses and organizations ነው የሚለው። በሰባቱም ያው ቀናት ማለት ነው 4 ሰዓት ላይ ልታገኙን ትችላላችሁ። በ website ኣችን ላይ ኦንላይን ልታገኙን ትችላላችሁ። ኦንላይን ያው አገልግሎቱን ሰጥተን ተርጉመን ማተብ አድርገን እንመልስላችኋለን። የሚስተካከልም ነገር ካለ ደግሞ መልሳችሁ ልካችሁልን edit አድርገን እድጋት አድርጋችሁ ከላካችሁልን በምትፈልጉት መንገድ ተርጉመን የምናቀርብላችሁ ይሆናል። Three language ነው የምንጠቀመው። ያው ቅድ ያለው አማርኛ፣ ኦሮሚፋና እንግሊዘኛ ነው የምንተረጉመው። እንግሊዘኛ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ፣ ኦሮሚፋ ወደ ኦሮሚፋ vice versa ትርጉም አገልግሎት እንሰጣለን ማለት ነው። በሶስት ቋንቋዎች ተጠቅመን certified translation ነው። ያው ይሄ የቋንቋዎች ድልድይ ትርጉም አገልግሎት ድርጅት ህጋዊ አካል ያለው የተመሰከረለት የትርጉም አገልግሎት ድርጅት ነው። Expert linguistics በቋንቋ ባለሙያዎች ነው አገልግሎቱ የሚሰጠው። Document services ነው። So website ኡን ነው ለማስረዳት ነው። Translation services የሚለው እንግዲህ አለ። የትርጉም አገልግሎቱን እንግዲህ በገጽ አንድ ገጽ ሰነድ በ250 ብር ነው የምንተረጉመው። አሁን ካሉት ገበያዎች ጋር ሲወዳደር በጣም reasonable የሆነ ዋጋ ነው ማለት ነው። እንግዲህ የምንሰጣቸው አገልግሎቶች ደግሞ አራት አገልግሎቶች ነው ብለናል። Legal document translations የሚል ነው። የህግ ሰነዶች ትርጉም እንሰጣለን። የህግ ሰነዶችን፣ የፍርድ ቤት ጉዳዮችን እንተረጉማለን። Business translation service ሁለተኛ የንግድ ትርጉም፣ ከንግድ ጋር የተያያዙ document ኦችንም እንተረጉማለን። የንግድ ትርጉም አገልግሎቶች የሚለው እሱን ነው። እንግዲህ ሌላው academic document translation የትምህርት ሰነዶችንም እንተረጉማለን። ሌላው medical document translation ሕክምና ሰነዶች ትርጉሞችን እንሰጣለን ማለት ነው። አራት አይነት አገልግሎት ነው በዋነኝነት የምንሰጠው። እዚህ ላይ እንደምታዩት እንግዲህ አሁን የህግ ሰነዶችን ማስተርጎም የሚፈልግ ሰው እዚህ ጋር request translation የሚል አለ ከስሩ። እሱ ላይ click ስናደርግ ይሄ interface ይመጣል ማለት ነው። እዚህ ላይ ስማችሁን ትጽፋላችሁ፣ ኢሜይላችሁን፣ ስልክ ቁጥራችሁን፣ ድርጅት ከሆናችሁ ድርጅት፣ ግለሰብም ከሆነ ግለሰቡን ስም ትጠቅሳላችሁ። ከዛ ምን እንዲተረጎምላችሁ ነው የምትፈልገው የሚለውን ነገር በመሙላት በዚህ መልኩ ልታገኙን ትችላላችሁ ማለት ነው። ሌላው አማራጭ ደግሞ በመጨረሻው ላይ የእኛም ተልእኮ እዚህ ጋር ተቀምጠዋል። Our missions፣ የእኛ ተልእኮ to bridge language barriers and connect communities through professional translation services ነው የሚለው። ተልኳችንም ተቀምጧል። በዚህም message ልትልኩልኝ ትችላላችሁ። Send us message የሚልም interface አለው። ስማችሁን ትጽፋላችሁ። እንደውም በዚህ ብትጠቀሙ more ይቀላል፣ ግልጽ ስለሆነ ማለት ነው። ኢሜይላችሁን ታስቀምጣላችሁ። ጉዳያችሁን ምን እንዲተረጎምላችሁ ትፈልጋላችሁ፣ message ኣችሁን ትልካላችሁ። በዚህ መልኩ ልታገኙን ትችላላችሁ ማለት ነው። ከዛ ተነጋግረን ደግሞ የኔ የቴሌግራም account ደግሞ ይሆን እዚህ ጋር ታገኛላችሁ። እዚህ ጋር ዩቲዩቤ ነው፣ ይሄ LinkedIn ነው፣ LinkedIn account ኤ ነው። ይሄ ፌስቡኬ ነው የኔ። ይሄ ደግሞ የኔ የቴሌግራም account ነው። በዚህ በቴሌግራም account ስትከፍቱ ይሄ ይመጣል። በዚህ document ኣችሁንም ልካችሁ ትርጉም አገልግሎቱን ማግኘት ትችላላችሁ ማለት ነው። የኔ ኢሜይልም ተቀምጧል እዚህ ጋራ፣ ስልክ አለ። በዚህ አድራሻ ልታገኙ ትችላላችሁ ማለት ነው። በአጠቃላይ እንግዲህ ይህን website ያው AI ን በመጠቀም develop ያደረኩት እኔ ነኝ፣ ዋና አስተርጓሚ የሆንኩት ሰው ማለት ነው። በዚህ መልኩ ይህን website በመጠቀም የትርጉም አገልግሎቱን ማግኘት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። Welcome to፣ እንኳን ወደ ቋንቋዎች ድልድይ የትርጉም አገልግሎት በደህና መጣችሁ ብዬ በዚሁ ላይ አጠናቅቃለሁ። ላዳመጣችሁን አመሰግናለሁ። ይህ አገልግሎት ደግሞ website በብዙዎች ዘንድ ተደራሽ ሆኖ እንዲታወቅ like፣ share በማድረግ እንድትተባበሩኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።